السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ የማሳያችሁ የሱፍ ፍትፍት አሰራር ነው ማለት ነው። እንግዲህ ያው በመፍጫ ታውቃላችሁ፣ ዘመናዊ አሰራር ማለት ነው። እኔ ደግሞ እንደ ባህላዊ አሰራር እናቶቻችን እንደሚሰሩት ያለ መፍጫ ማለት ነው፣ በሙቀጫ ነው የምጠቀመው እና እንዴት አድርጌ እንደምሰራ የማሳያችሁ ይሆናል። መብራት በሌለበት ሀገር እንዴት አድርገን እንደምንጠቀም፣ በፊት በፊት እንደውም ምንድን ነው መሰለቂያ በምትባለው በትንሽየዋ ወፍጮ በእጅ የሚፈጭበት ማለት ነው። የገጠር ልጆች ታውቁታላችሁ። አሁን እኛ ጋር የለም፣ በሰፈር ራሱ የለም። በዛ ሳይሆን የምጠቀመው እኔ በሚወቀጥበት በሙቀጫ ነው፣ በብረቱ ሙቀጫ። በዛ እንዴት አድርጌ እንደምሰራ ሱፉን የማሳያችሁ ይሆናል። ቪዲዮውን እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እንደምትወዱትም ተስፋ አለኝ እና ቀለል አድርጋችሁ ኑሮ በዘዴ የማሳያችሁ ይሆናል ማለት ነው። ውዶች፣ የመጀመሪያ የሚያስፈልገን ሱፍ ነው። የዚህ አይነቱ የሀገራችን ሱፍ ማለት ነው። አሪፉ እና በጣም ጣፋጩ፣ ለሱፍ ወተት እንደ ጁስ ሰርታችሁ የምትሰሩበትም በጣም ጣፋጩ ይሄ ነው። ሌላም አለ ከዚህ ከፍ ከፍ ያለ የውጭ የሚባለው ማለት ነው። እና የሀገራችንን ሱፍ ነው ማሳያችሁ ማለት ነው። ከዛ እዚህ ጋር ከለቃቀምኩት በኋላ፣ መቼም ከገበያ ስንገዛው ምንጊዜም ቆሻሻ ይዞ ነው የሚመጣው። ከዛ ትለቃቅሙታላችሁ፣ ከዛ ታጥቡታላችሁ። አቧራ ከላይ ስለሚይዝ አንድ ሁለት ጊዜ እናጥበዋለን ማለት ነው በንጹህ ውሃ። ከዛ ካጠባችሁት በኋላ ታጠነፍፉታላችሁ። ከተጠነፈፈ በኋላ ይህንን ይመስላል። ከዛ ንጹህ ውሃ ቀዝቃዛ እጨምርበታለሁኝ ማለት ነው። በደንብ ካጠብነው በኋላ ከዛ የፈላ ውሃ ምናምን አያስፈልገውም። በቃ ልክ እንዳጠባችሁት፣ እኔ ራሱ ሌላ ቃል አለማበላሸት ያጠብኩት በዚሁ በብረት ድስቱ ነው። ከዛ ካጠብኩት በኋላ ቀዝቃዛ ውሃ ጨምሬ ጥደዋለሁኝ ማለት ነው። በዘመናዊ ስቶቫችን ማለት ነው። እና እንደዚህ አድርጌ እገጥመዋለሁኝ። ሲፈላብን ግን ያው እንዳይገነፍልብን ከፈት ከደን እናደርገዋለን። እንደዚህ ውሃ እንዳይመጥብን እየተጠነቀቅን፣ ለምን ውሃው ከመጠጠ ፋይዳ የለውም፣ በኋላ መጠለል ስላለበት ማለት ነው። ከዛ ከበሰለልኝ በኋላ ከለሩ እንደዚህ ይመስላል። ጠቆር አይነት ይሆናል። ነጭ ነበረ ግን ጠቆር ይላል ማለት ነው። እና አጠነፍፌ አሁን እንደዚህ አስቀምጨዋለሁኝ። ቀዝቀዝ ሲል ውሃው ሙሉ በሙሉ በደንብ ከተጠነፈፈ በኋላ ነው የምወቅጠው ማለት ነው። የምወቅጠው ደግሞ በዚህ እቺ የብረት መውቀጫ ናት። ለተለያየ ነገር፣ ለሰሊጥ፣ ለእንትን ማለት ነው። ለዚህ ጭብጦ ምናምን አሁን ልሰራ ብፈልግ ሰሊጥ በዚህ፣ ተልባ የመሳሰሉትን ነገሮች በዚህ ትወቅጣላችሁ ማለት ነው። እኔ በትልቅ ሙቀጫ ማለት በትልቁ ሙቀጫ ወቅጣለሁኝ። ነገር ግን ይቺ ቀለል ያለች ናት እና በጣም አሪፍ ናት። ብንገዛትም ጥሩ ነው። ኢትዮጵያ ሞልቷል አለች ይቺ፣ እኛ ጋም አለች፣ ውርጌሳ ራሱ አለች። ዋጋዋ 500 ብር መሰለኝ፣ 500 ብር ነው። ይቺ ግን ቆይታለች ከተገዛች። ይሄ ደግሞ ዘነዘናውም የብረት ነው እንደምታዩት። እዛው ከእሷ ጋር የሚገዛም አብሮ ዘነዘና አለ፣ ብረቱ ከዚች ቀለል ያለ ማለት ነው። ይሄ ግን ያው ብቻውን የተገዛ ዘነዘና ስለሆነ በጣም ትልቁ ነው። ለማድቀቅም እሱ በጣም ይመቻል። ያችኛዋ ቀለል ስለምትል ማለት ነው። ቢሆንም ግን ጥሩ ናት፣ አሪፍ ናት። እና ይሄንን በደንብ አድርጌ ወቅጠዋለሁኝ ክስክስ ብሎ ውስጡ እስኪወጣልኝ ድረስ ማለት ነው። እንደዚህ ልክ አያችሁት። አሁን ይሄ በቃ ይሄ የቡና መፍጫው ምናምን አለ አይደለ? በሱ ልክ እንደተፈጨ ነው የሚሆነው። በደንብም እንደዚህ ባሲር መፍጫው እንደምንፈጨው አይነት በእርግጥ አይመጣም፣ ግን ያው ያው ነው። ለምን ቀፎው እንትኑ ቆዳው ይሄ ድቅቅ እንዲልና ከውስጥ ያለው ሱፉ የሱፉ ወተት እንዲወጣ እስከሆነ ድረስ በሙቀጫችሁ በደንብ አድርጋችሁ፣ እንደውም እኔ ያው ስለደከመኝ ብዙም አላደቀቅኩትም እንጂ በደንብ አድቅቃችሁ ከወቀጣችሁት ያው ነው የሚሆነው። ያው እንደነገርኳችሁ መሰለቂያዊቱ ራሱ ካለቻችሁ ወፍጫዋ ያቺ ብዙ ጊዜ አሁን አሁን ላይ ስለማትገኝ ነው እንጂ ብትኖር ያቺ በደንብ እንደውም ታደቀዋለች ብዬ አስባለሁኝ። ከዛ የወቀጥኩትን ዘረግፈዋለሁኝ በሳህን።
ከዛ ውሃ ጨምርበታለሁኝ ማለት ነው። ውሃውም ብዙ ባትጨምሩበት ጥሩ ነው፣ ወፈር እንዲል ማለት ነው። በጣም ቀጭን እንዳይሆንባችሁ። ከዛ እንደምታያቸው አንዳንድ ፍሬ ይሾለከዋሉ። ከዛ በማጥለያ ጠለዋለሁ በደንብ አድርጌ። ልክ እንደዚህ ወተት ሆነ ማለት ነው። አያችሁት? እንግዲህ ጆኩ ሊሞላ ትንሽ ነው የቀረው። 2 ኩባያ፣ ያው ቤተሰብ ነን ታውቃላችሁ። 2 ኩባያ ነው የተጠቀምኩት ማለት ነው። 2 ኬልኬሎ ነው። አዎ 2 ኬልኬሎ፣ አንድ ኬልኬሎ 50 ብር ነው። ሁለቱ ሲሆን 100 ብር ማለት ነው። ስንት ነው ማለት ነው? ጣሳ 200 ብር ነው ዋጋው ማለት ነው የሱፉ። ያው እኛ ቤት ስላለን እናቴ ነጋዴ ስለሆነች ስለምታመጣ ያው ከቤት ነው የምጠቀመው ማለት ነው። እዚህ ጋር ደግሞ ጤና አዳም አለኝ ተክያት እስኪ እንደሆነች ይልኝ በጣም ስለምወድ ጤና አዳሙን እንደዚህ ተክየዋለሁኝ። ናአና ምናምን አለ በዚህ አካባቢ እና አላጣም እዛው ከውጭ ላይ ሄድ ብዬ እንደዚህ ቆረጥኩኝ ማለት ነው። ቅጠሉ አሪፍ ነው። ፍሬውን መጠቀም ትችላላችሁ፣ ግን ቅጠሉ ሲሆን በጣም ጥሩ ጣዕም አለው። ከዛ እሱን ወስጄ እንደዚህ አጥቤ አመጣሁት። ከዛ እዚህ ጋር ጨው አስቀምጫለሁኝ በሌላ ሳህን፣ በምትፈተፍቱበት ሳህን ማለት ነው። ከዛ ሁሉንም እዚህ ውስጥ ታስገባላችሁ። ጤና አዳሙንም የከታተፋችሁትን ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ ቲማቲም አለመጨመርም ትችላላችሁ፣ ሎሚ መጨመርም ትችላላችሁ፣ ዘይት መጠቀም ትችላላችሁ፣ እንደ ፍላጎታችሁ ነው። ያው እኔ ግን የምወደው እንደዚህ ነው። ከዛ እንደዚህ አድርገን እናማስለዋለን ጨው እንዲከረከር። ጨው ከተከረከረላችሁ በኋላ እንጀራውን እንደዚህ ቆራርጣችሁ ታስቀምጣላችሁ እንደ ቁርጥ። ከዛ ይሄንን ጣል ጣል ታደርጉታላችሁ። ከዛ በዛ ይነከራል ማለት ነው። እንግዲህ ይሄንን ይመስላል። በጣም ነው የምትወዱት። በጣም ይጣፍጣል። ለጤና በጣም አሪፍ ነው። ስትጠጡት ልክ እንደ ጁስ ራሱ በጣም አሪፍ ነው። ተመችቶኛል። ስኳር እና ጨው ጨምሬበታለሁኝ ከወተቱ ላይ ማለት ነው። በኩባያ ካዘጋጀሁት በቃ ስትጠጡት በጣም አሪፍ ጣዕም ነው ያለው። ወላሂ በጣም ነው የተመቸኝ። ሞክሩት። በተለይ ኢትዮጵያ ስትገቡ ማለት ነው። እንግዲህ አረብ ሀገርም ያለ ይመስለኛል ሱፍ የሚጠፋ አይመስለኝም። ግን ምናልባት ያኛው ትላልቁ አይነት የውጩ ሱፍ የሚባለው እሱ ሊሆን ይችላል ያለው። ያንን አልሞከርኩትም። የሀገራችንን ሱፍ ግን ይሄን ይመስላል። ሀገራችን ሞልቷል ሱፉ በጣም። ስለዚህ ስትገቡ እንዲትቀምሱት በጣም ነው የሚጣፍጠው። ይሄንን ይመስላል እንግዲህ። በተረፈ እናንተም ሰርታችሁ ቅመሱት ውዶችዬ። ይሄንን ይመስላል። መፍጫ ባይኖራችሁ የተለያየ material ክፍለ ሀገር ውስጥ የማይገኙ ነገሮች ቢኖሩ ራሱ የፈለጋችሁትን ነገር ከማድረግ የሚያግዳችሁ ነገር የለም። ዋናው እችላለሁ አደርገዋለሁ ማለት ብቻ ነው። በቃ ኑሮን ቀለል አድርጋችሁ ማሰብ፣ የፈለጋችሁትን ነገር ሰርታችሁ የፈለጋችሁትን ነገር ማድረግ ትችላላችሁ። ግዴታ መብራት ያለበት ቦታ መሆን አለብኝ፣ ይሄን ነገር የለኝም፣ ይሄ ነገር የለኝም፣ ስለዚህ መስራት አልችልም ምናምን ማለት አትችሉም። በተገኘው ነገር እቤት ባላችሁ material፣ እቤት ባላችሁ ነገር ግብአቶች የፈለጋችሁትን ነገር መስራት ትችላላችሁ። ብዙ ነገር መስራት ይቻላል። ዋናው የእኛ አምኖ መቀበልና ልባችን እስከሆነ ድረስ አይዟችሁ፣ አገራችሁ ከገባችሁ በጣም ብዙ ብዙ ነገራቶችን መስራትና ማድረግ ትችላላችሁ። ኑሮ ቀላል ነው እላችኋለሁ ውዶቼ። የዛሬ ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ያብዛው። والسلام عليكم ورحمة الله وبركاته።